እንደዚህ አላረግም።
ግቢ አልኩሽ እኮ።
እንዴ እንዴ፣ ምን አድርጊ ነው የምትለኝ? እኔ እኮ ከአንተ ጋር ሰውን ደስተኛ ስለመሆን ነው።
ቤቲ ቆይ እሺ፣ ለምንድን ነው ለእኔ የማታዝኚው?
እኔ እኮ በጣም ነው የማዝንልህ።
ይኸውልሽ የምታዝኝልኝ ከሆነ እናትሽ ጋር ሂጂ። ሚስቴን ደክሟታል።
ግን ደስ የሚል ድካም።
እኔ ልቀባሽ አንቺ።
ኧረ በቃኝ እባክህ ተቀብቻለሁ። ከዚህ በላይ ከተቀባውማ ማብረቅረቄ ነው።
ግን ደህና ነሽ አይደል?
ደህና ነኝ። ቤቲ ባለመኖሯ ከእንግዲህ በጣም ደስ ብሎኛል። ቀን ራሱ ስራ እየሰራው ሲደክመኝ፣ ግን ደግሞ ነገ እሷ እንደሌለች ሳስበው በጣም ደስ ይለኝ ነበር። ኪራዬ፣ እስቲ ለአንድ ቀን እንኳን ከሀሳብና ከጭንቀት የራቀ ህይወትን እናሳልፍ። እኔ በጣም ደክሞኛል።
ይገባኛል እናቴ፣ ግን አታስቢ። ከዚህ በኋላ የራሳችን ህይወት እንኖራለን፣ ከችግር የጸዳ ህይወት።
በመኪና አደጋ ምክንያት ከቅርብ ጊዜ ወዲህ ያሉትን ነገሮች ማስታወስ ያልቻለው ኪራ ሊያት እንኳ የማይፈልጋትን ቤቲን ዛሬ ላይ ማስታወስ ጀምሯል። ቤቲ እንግዲህ ከቤታቸው ራሱ ለመውጣት እጅግ በጣም ብዙ ፈተናን አሳይታቸው ነበረ። እናቷ ራሱ በመምጣት እስከ እናቷ ብዙ ፈተና ስታሳያቸው፣ ሰላም ስትነሳቸው ነበር የቆየችው። በስተመጨረሻ ግን ያው አበድኩ በማለት የውሸት ሴራዋ ተጋልጦባት የእውነት ማን እንደሆነች ማለትም እንዳላመማት ነገር ግን የኪራ የእሷ ካልሆነ በፍጹም ከሌላ ጋር ማየት እንደማትፈልግ እንዲሁም ስለት አንስታ ለመውጋት ራሱ አስባ ነበረ። ኪራም የተሰነዘረበትን የስለት ቢላ የተወጣችለት ኢዱ ነበረች። ኢዱም ሐኪም ቤት እንደገባች ይታወቃል። ምክንያቱም በሷው ምክንያት ማለት ነው፣ በቤቲ ክፋት። አሁን ላይ ግን ያ ክፋቷ ተረስቶላት መልካም ነገሯ ወይንም ፍቅሯ ትዝ እያለው ስልክ አውጥቶ ወደ ቤቲ ለመደወል ችሏል። ጽናትም ልክ እንደ ስሟ ጽናት የሆነች ልጅ ስለሆነች ህልሟን ሁሉ ያጨለመችበትን ፍቅር ዋጋ ከፍላ ልክ ደስታ ዓለም ላይ ስትደርስ የአባቷ መታመም ደግሞ ሌላ መዘዝን ይዞባት መጥቷል። ይህም መዘዝ ምንድን ነው? ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ አበረታቱኝ። እንዲሁም like፣ share፣ subscribe በማድረግ ሀሳብ አስተያየታችሁን በ comment በማስቀመጥ አብራችሁ ይቆዩ። ዛሬ ደግሞ ይዤላችሁ የመጣሁት ጽናት 135 ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። የጽናት አባት መታመም እንግዲህ ብዙ መዘዞችን ይዞ መጥቷል። ጽናት አባቷን አሞባት ወደ ገጠር በሄደችበት ሰዓት አረ ሚስቴ ናፈቀችኝ፣ ያለሷማ መኖር አልችልም፣ ስለዚህ ሄጄ አይቻት መመለስ አለብኝ በማለት ወደ ገጠር ያቀናው ኪራ ዛሬ ላይ ግን በመመለሱ ሚስቴን ይዤ እመለሳለሁ ብሎ ቢያስብም የተመለሰው ግን ብዙ መከራና ስቃይን ይዞ ነበረ። የደረሰበትን መከራና ስቃይ እንግዲህ ለጽናትም እጅግ ፈታኝ ሕይወት እንደሚሆን አንጠራጠርም። ምክንያቱም አሁን ስልክ ባለመደወሉ ራሱ እጅግ በጣም እያዘነችና እየተከዘች ትገኛለች። እንግዲህ ጓደኛዋም ዴቭ በሱ ምክንያት ስለሆነ ልክ አደጋ እንደደረሰበት ሲሰማ እጅግ ነበረ በጣም የደነገጠው። ምክንያቱም የእሱና የጽናት መቀራረብ ነው ኪራን እንደዚህ ብስጭትና ቅናት ውስጥ ከቶ ይህ ሁሉ ነገር ተፈጥሮ ወደ ሀገሩ እንዲመለስ ያደረገው። እሱ እንዳሰበው ሚስቴን ይዤ አባቷም ድነው ወደ አዲስ አበባ እንደሚመለስ እንዲሁም ደግሞ እዛ ገጠር ባለበት ሰዓት የድብብቆሽ ነገር ስለሆነ የሚጫወቱት፣ ምክንያቱም በህጋዊ ነገር ቤተሰብ በሚያውቀው ህግ ጋብቻቸውን ስላልፈጸሙ ለዛም ደግሞ ሽማግሌ ልኬ የግሌ ሚስቴ ህጋዊ ሚስቴ አደርግሻለሁ በማለት ብዙ እቅዶችን እያቀደ ነበረ። ነገር ግን የጽናት አባት ሁሉንም ነገር ስለሰሙ እርሳቸውም ያው ሽማግሌ እንዲልክ የሚጠበቅበትን ነገር ሁሉ እንዲያደርግ እያስጠነቀቁት ነበረ። በስተመጨረሻ ግን ያልታሰበው ያልታቀደው ነገር ሆነ። አሁን ጽናት ኪራ ባለበት ሁኔታ ተረስታለች። የቤት ሰራተኛ እንደሆነች ነው የሚያስታውሰው። ነገር ግን የሆነ ስሜት በውስጡ አለ።
ትናፍቀዋለች። ይህም ደግሞ መጠጥ በሚጠጣበት ሰዓት የሆነ ናፍቆት በውስጥ ያለ ሲል ነበረ የተናገረው። ምናልባት ጽናት ትሆን እንዴ በማለትም ስልኩን አውጥቶ ወደ ጽናትም ለመሞከር ቢሞክር ነገር ግን ሌሊት ላይ ስለሆነ ስልኩን መልሶ ከቶታል። ናሆምም ሁሉንም ነገር ያውቃልና እረ ቤቲ እኮ ከሀገር ወጥታለች በማለት ነበረ እንዲቆርጥለት የነገረው። ነገር ግን ቤቲ ይህን በፍጹም አታደርገውም፣ እኔን ጥላ አትሄድም በማለት ነበረ ኪራ የመለሰ። ዴብም ነገሮችን ሁሉ አሁን ስለሰማ አሁን እንዴት አድርጎ ለጽናት እንደሚነግራት አብረን የምናየው ነው የሚሆነው። መቼም እዛ ሆና የምትሰማ ከሆነ እጅግ በጣም ትጎዳለች። መታም ራሱ ደግሞ አንቺ የት ሄደሽ ነው ነው የሚላት፣ እርግጠኛ ነኝ። የት ሄደሽ ነው ስራሽን ትተሽ እንደሚላት አልጠራጠርም። ያን ጊዜ ደግሞ ምን እንደሚሰማት ጽናት ማሰብ አያቅትም። ብዙ ፈተናዎች እየተደራረቡባት ይገኛሉ። ነገሮችን በሙሉም እየተወጣችው ቢሆንም ነገር ግን እያደር ደግሞ ሌላ ፈተና እየጨመረባት ነው የመጣው። ኤዱ ሀሳቤ የተሳሳተ ነው ብትልም ነገር ግን አሁን ላይ ደግሞ የእሷ መፈለግ ችላ ብሎ የኪራ መፈለግ ጨምሯል። ምክንያቱም ስልክሽን ስጭኝ አንቺንማ በማለት እያደናነቃት ይገኛል። እሷም አረ ይህማ ነገር አይሆንም፣ እሱ የጽናት ብቻ ነው፣ ዛሬ ስላመመው በደካማ ጎኑ መግባት አለብኝ በማለት ነበረ ለራሷ ግሰጻን እያበጀችው። እነሱም ደግሞ እንግዲህ በጣም ችግር ላይ መሆናቸው ይታወቃል። ኪያም የኪራን እርዳታ አትፈልግም ነበረ። ነገር ግን ሁሉም ነገር ሲጨልምባት መጨረሻ ላይ ወደ እነ ኪራ መስሪያ ቤት ሄዳ እንድትሰራ ነበረ የተነጋገረችው። ነገር ግን አሁን ደግሞ ኪራ ይህን ነገሮችን ማስታወስ አይችልም። ሌላ ጣጣ ተጨምሮባቸዋል። ህይወት ከብዷቸዋል። እንደገና ደግሞ የቤት ኪራይም ጨምሯል። አሁን ከየት አምጥተን እንከፍለዋለን በማለት እየተጨናነቁ ይገኛሉ። ኤዶ በቤት ኪራይ በገንዘብ እጦት ፍቅሯን ብትደብቅም ነገር ግን አሁን ላይ እየወጣና እየጎላ ይታያል። ሌላው ደግሞ የናሆም እናት ናት። የናሆም እናት ምሩን ካልወለድሽ ምን ታደርጊያለሽ በማለት ከናሆም ጋር ለማጣላትና ለማራራቅ ብዙ ነገርን ብትጥርም ነገር ግን ናሆም ያለ ምሩ ህይወት የለኝም በማለት ነበረ ያሳያት። ታግሶ የኖረ ያው መጨረሻው ደስታን ያገኛልና አሁን የመጨረሻ መጨረሻ ናሆም ልጅ ሊያገኝ ይመስላል። ምክንያቱም ምሩ በተደጋጋሚ የማቅለሽለሽ ስሜትን እያየችና እንዲሁም ወደ ሽንት ቤት እየሮጠች ትገኛለች። አሁንም ይሄ ነገር ተደጋገመ እና የሐኪም ቤት እንሂድ ብላትም አይ ከ3 ቀን በኋላ ለምርመራ ስለሚሄድ ያን ጊዜ አብሬ ይታያለሁ በማለት ቀኑን አራዝመዋለች። ይህ ነገር ግን በዚሁ ተቀጠለ እርግዝና ሊሆን ይችላል። ምናልባት ልጅ ስትወልድ የናሁም እናት ወደዛ ወደ ቀድሞ ፍቅር ትመለስ ይሆን ወይንስ ደግሞ ጥላቻዋ እንደዚሁ እንደቀጠለ ይቀር ይሆን? አብረን የምናየው ነው የሚሆነው። ሆነም አልሆነም ግን ለናሆምና ለምሩ ፍቅር ሲል እግዚአብሔር ሁሉን ነገር ትቶ አንድ ልጅ ቢሰጣት ሁላችንም የምንደሰተው ደስታ ነው። ናሆምም ምን ያክል እንደሚደሰት ሁላችንም የምናውቀው ነው። ከሚወዳት ከሚያፈቅራት ከምሩ ብዙ ዋጋ ከከፈለባት እንግዲህ ልጅ ካገኘ እጅግ በጣም ነው ደስ የሚለው። የኪራ መርሳት እንግዲህ ለአንዳንዶች ደግሞ እያስደሰተ ይገኛል። ይህም ደግሞ ናቲ በቃ በቅርቡ ያበደረኝን ብር አያስታውስም በማለት አስቦ ነበረ። አንተ ለዳው ትጨነቃለህ፣ ብዙ የሚያሳስብ ነገር አለ በማለት ነበረ ቅዱስ እየመለሰለት። ነገር ግን ይህን ሀሳብ ማጎናጸፉ እጅግ በጣም ጥሩ አይደለም። ቤቲ ተፈልጋ ትገኝ ይሆን? ወደ ኪራ ጋር ዳግም ትመጣ ይሆን? ወይንስ ደግሞ ጽናት ወደ ቀድሞ ፍቅሯ ትገባ ይሆን? ወይንስ ደግሞ በሁለቱም መሀል ኤዱ ከኪራ ጋር ግንኙነት ይኖራት ይሆን? ሁላችንም አብረን የምናየው ይሆናል። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ቀጣይ ቪዲዮ ደግሞ ተከታትለን የምናቀርብላችሁ ይሆናል። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን።